ነገስቱ የኮሶ ሻጯ ልጅ ቴዎድሮስ የሚባሉቱ የመንደድ ፍጻሜ ፊታቸው መኖሩን የዘነጉ ፍልጦች በዝተው ቢታዩአቸው ልጦኑ ሊያስሯቸው ግና ምን ያደርጋል፣ እሳቸውን ቀድሞ ፍልጦኖ ክብሪት መሻት ወንበሩን ይዞታል። ልጦኖ ከሳት ማበር ጀግና ነው ያሰኛል። ግና ምን ያደርጋል። ከብዙ ዓመት በፊት አንድ የሀገር ፍልጥ ማልጎምጎም ያልተወ ከአይሁድ ባልተገኘው የቴዎድሮስ አጥንት ከደርቡሾች ክብሪት ተመሳጠረና መቅደላን ጠቆመ። በዚህም ምክንያት መቅደላ ላይ ያለው ሌባ የሚጠየፈው የቴዎድሮስ ቀኝ እጅ ክፉኛ ታመመ። አንዴ መሆን ኮሶ ካፉ ላስጠጋጁ ነፍጡን ተሳለመ። ልጤ መሆን ዜማው ያን ጊዜ አከተመ፣ ልጣችን ደከመ። ከዚያ ጊዜ ወዲህ በዚች ምስኪን ሀገር ኢትዮጵያ በሚሏት ዘራፍን መሰንጠር ስልጣኔ ሆነ። ልጥነት ተክዶ ፍልጥነት ታመነ። ጥቂት ጊዜ አልፎ እምዬ የሚሉት የእናት ስም የሰጡት ሚኒሊክ ቢተካ በቴዎድሮስ እርሾ ጥቁር ከነጭ ጋር ያበረበትን ዘር ሰርገኛ አቦካ። ፍልጥነት የሚሻው ቴዎድሮስን ያስቀላው በሽተኛው ሕዝቤ አጥንቱ ተነካ። የአንድ እንሁን ጦስ ሞቱን ያፋጠነው የቀደመው ቴዎድሮስ አንድ ነገር ስቷል። እምዬ ሚኒሊክ የሚስጥር ገብቶታል። በሰው ስነ ፍጥረት አንድ እውነት አለ። ብልት አያምፅም ሰው ብለው ሲጠሩት በአንድ የጋራ ስም፣ ብልት አያምፅም ነጠላ ስም ሽቶ ሰው በሚለው ስም ውስጥ ይኖራል ተገዝቶ። ሰው ሲባል አይመስለንም እንጂ ዓይንም ከአፍ እኩል አቤት ያመልጠዋል። ይሄ የገባው ሕዝቤ ይህን ታላቅ እውነት በተረት አስሮታል። አፍንጫ ሲመታ ነስር ሳይወርድ ገና እምባ ከንፈር ደርሷል። አፍንጫ ሲመታ። እርግጥ ሙዚቃ ይመስል የተሰናሰለው የብልቶች ብር ንጉሠ ነገሥቱ ታላቁ ቴዎድሮስን ቀድሞ ጸፍቶ ነበር። ቴዎድሮስ የሳተው አይኑ ላየው እውነት እግሩን ሲያስከትል ነው። አይኑ ላየው እውነት እንደ እጅ የሆነ ዮሐንስን ጠርቶ አግዘኝ ሲለው ነው። ለምን? በምድራችን ያለ እጅግ ኃያል ስፍራ መቃብር ይሰኛል። የፈሪ ጥርቅም አይኑ ላየው እውነት ብልቶቹን ገርቶ ደፍሮ ስላልሰራ እዚያ አፈር ሆኗል። ከነፍሱ ሰበዝ ላይ የቋጠራት ህልሙ ብልት ለግሞባት አፈሩን በልቷታል። ካሉት ሳይንቲስቶች ካሉት ነቢያቶች ጸጋውን ሳያውቀው አፈር ያደባየው እጅጉን ይበልጣል። በሰው ስነ ፍጥረት አይን ላየው እውነት ልብም ላመነበት ብልቱን ሰብስቦ ዘመቻ ለመውጣት ሰው እጅግ ሰነፍ ነው። የብልቶች ልግመት ግብሩን የጨረሰ ወንድነት ማለት ነው። ምኒልክ የገባው ቴዎድሮስ የሳተው አንድ እውነት አለ። ልዩነት ወራጅ ነው ችግር ከፍ ካለ፣ ልዩነት ወራጅ ነው ሲኖር የወል ችግር፣ ጣት በር ሲገጨው አምስት ዋስ የለም ግድ ነው መደመር። አርቀን ካሰርነው የጋራ ህልም አልፎ ችግር ያስታርቃል ልዩነቱን ቀርፎ። ሚኒሊክ ታላቁ፣ ሚኒሊክ ታላቁ ይገርማል እድሉ። አማራ፣ ኦሮሞ፣ ሀዲያ፣ ሶማሌ አንድ ናቸው ሳይል አንድ ነን እንዲሉ በአድዋ በኩል ጠላት ሲሰነስር እኩል አስተዋሉ። ይሄኔ ችግር ቅድም ሲጀማምር ችግር ያስታርቃል ልዩነቱን ቀርፎ ብያችኋል ነበር። ችግር ይሄኔ ሰላሌ ፈረሱን ጎንደሬ ማሲንቆ፣ ሐረር በወላሂ ትግሬ ዳዊት ታጥቆ አድዋ ከተመ። የመለያየት ዛር ያን ጊዜ አከተመ። አድዋ ይገርማል እድሉ። አማራ፣ ኦሮሞ፣ ሀዲያ፣ ሶማሌ አንድ ናቸው ሳይል አንድ ነን እንዲሉ በአድዋ በኩል ጠላት ሲሰረስር እኩል አስተዋሉ። ችግር ቅድም ሲጀማምር ችግር ያስታርቃል ልዩነቱን ቀርፎ ብያችኋል ነበር። ችግር ይሄኔ ሰላሌ ፈረሱን ጎንደሬ ማሲንቆ፣ ሐረር በወላሂ ትግሬ ዳዊት ታጥቆ አድዋ ከተመ። የመለያየት ዛሬ ያን ጊዜ አከተመ። አድዋ ላይ እዩ፣ አድዋ ላይ እዩ፣ የጠላት ርኩስ እጅ ባንዲራ እንዳይነካ ከሰንደቁ ቀድሞ ኦሮሞ ሲደፋ ወንድሜን እያለ ሶማሌው ሲተካ አድዋ ላይ እዩ፣ አድዋ ላይ እዩ፣ አታይ ወድ እያለ የሚፎክር ትግሬ ትከሻው ሲደገፍ ማሲንቆ ባዘለ ጎራው የሚል ጎንደሬ አድዋ ላይ እዩ፣ አድዋ ላይ እዩ፣ ልጥን አቃጣዮች፣ አጥንት ቆጣሪዎች አድዋ ላይ እዩ፣ አድዋ ላይ እዩ፣ ራስ ቅል ያላችሁ ልጥን አቃጣዮች፣ አጥንት ቆጣሪዎች አድዋ ላይ እዩ። ራስ ቅል ታያላችሁ ጥይት ያፈረሰው እግር ደግሞ አለ ለፈረሰው አናት ራስ እየሆነው። የቱ ነው የአማራ? አጥንቱን ለዩልኝ። የቱ ነው የአማራ? የትኛው የትግሬ? የትኛው ኦሮሞ? የቱ የሶማሌ? አጥንቱ አንድ ነው፣ አጥንቱ አንድ ነው። እኔን ከወንድሜ ለይቶ የነበር ቋንቋና አካባቢ ያፈሩ ሲሳይ ነው። አጥንቱን ለዩልኝ። የቱ ነው የአማራ? የቱ ነው የትግሬ? የትኛው ኦሮሞ? የቱ የሶማሌ? አጥንቱ አንድ ነው፣ አጥንቱ አንድ ነው። እኔን ከወንድሜ ለይቶ ነው የነበር ቋንቋና አካባቢ ያፈሩ ሲሳይ ነው። አጥንቱ አንድ ነው። ልጥ ያነደደ ፍልጥ ማኪያቶ ይዞ በ napkin ሲናፈጥ ከህንፃ መካከል እያውደለደለ ዛሬም ታይቷል አሉ። የአድዋ ልጆች ከረባት አሰረ ሰልጥኗል ብላችሁ ለፍልጥ አትቅናኑ። አጥንት ቆጣሪዎች፣ ልጥን አቃጣዮች አድዋን በመዝለል መቼ ያቆሙና ተረት ነገር ፈትለው ልጥ እውነታችንን በማደብዘዝ ብቻ መቼ ደከሙና ከአድዋ ማግስት ጋኪ የተባለ አባቱ ሲሬቾ ከፋን የሚመራ አንዱ አናት ይኑረን ሌላው ብልት ይሁን እያለ የሚሰራ ሚኒሊክ መጣብህ ሊያጠፋህ ነው ቢሉት ትንሽ ተከዛሉ። ይሄን ዮሐንስን ሰብከው ቴዎድሮስን ያስቀሉ፣ ዮሐንስን ሰብከው ቴዎድሮስን ያስቀሉ፣ ደርቡሾች ተፋጥነው መላ የሉት ሴራ ለጋኪ ያቀበሉ። ጋኪ አማራ መጣብህ ጦር ጠይቅ እንስጥህ፣ እጅህን ከሰጠ በአማራ መንግስት ቅኝ ትገዛለህ ለሚለው ሴራቸው የአድዋ እሳት አጥንት ከማማሰል ፍጹም የፈወሰው ጋኪ የተባለው አባቱ ሲሬቾ እንዲመለሳሉ። አማራ መጣብህ ጦር ጠይቅ እንስጥህ፣ እጅህን ከሰጠ በአማራ መንግስት ቅኝ ትገዛለህ ለሚለው ሴራቸው የአድዋ እሳት አጥንት ከማማሰል ፍጹም የፈወሰው ጋኪ የተባለው አባቱ ሴሬቾ እንዲመልሳሉ። አገር ሰው ይመስል ብልት ቢኖረውም አንድ ነው አካሉ። ካሸነፍኩኝ ልግዛ ካሸነፈኝ ይግዛ፣ ኢትዮጵያ አለች በመሃሉ። እናንተ ማናችሁ? እኛ ወንድሞች ነን። ካሸነፍኩኝ ልምራ ካሸነፈ ይምራን ብሎ ተናገረ የሚል ታሪክ አለ። በልጥ አቃጣዮች፣ በአጥንት ቆጣሪዎች፣ በስህተት ብቻ በስህተት ሳይሆን በዓላማ ብቻ እየተዘለለ እንደ እዳሪያችን የትም የተጣለ ብዙ ታሪክ አለ። አድዋ ላይ እዩ፣ አድዋ ላይ እዩ። ሰላሌ ፈረሱ ጎንደሬ ማሲንቆ፣ ሐረር በወላሂ ትግሬ ዳዊት ታጥቆ አድዋ ከተመ። የመለያየት ዛሬ ያን ጊዜ ያከተመ። አድዋ ላይ እዩ፣ አድዋ ላይ እዩ፣ ታይወድ እያለ የሚፎክር ትግሬ ትከሻው ሲደገፍ ማሲንቆ ባዘለ ጎራው የሚል ጎንደሬ አድዋ ላይ እዩ፣ አድዋ ላይ እዩ። አጥንት ቆጣሪዎች፣ ልጥን አቃጣዮች አድዋ ላይ እዩ። ራስ ቅልታ ያላችሁ ጥይት ያፈረሰው እግር ደግሞ አለ ለፈረሰው አናት ራስ እየሆነው። የቱ ነው የአማራ? የቱ ነው የትግሬ? የትኛው ኦሮሞ? የቱ የሶማሌ? አጥንቱን ለዩልኝ። አጥንቱ አንድ ነው። እኔን ከወንድሜ ለይቶን የነበር ቋንቋና አካባቢ ያፈሩ ሲሳይ ነው።